ለማግኘትም አንድ ነገር ነው። በዚህም በዛም ላይ ለመክሰር ይሄን ያህል ሰው እንዴት እንትን ይላል? ምንም አሳማኝ ምክንያት ሳይኖር ከዛም ይሄንን አጥፍቶ ወይም ይሄን አገኘ ይባላል። ካገኘው ጋር ሁሉ ጠላት አድርጎ ያንተ ህዝብ የእኔ ህዝብ ነህ አንተ እና እኔ ነኝ ነፃ ማወጣህ፣ ካገኘው ጋር ሁሉ ጠላት እያደረግኩ፣ ያገኘው ሁሉ እንዲገለው እያረኩ፣ በየሄድኩበት ስሙን እያረከስኩ፣ ታሪኩን ከመሬት በታች እየቀበርኩ፣ ዛሬ ተሰርቶ በማይቻልበት ሰዓት ላይ መንገድ እየዘጋሁ፣ ፋብሪካ እያቃጠልኩ፣ የአባል ልማቱን እንዳትረሱ፣ ያ ደግሞ አይበቃም ብሎ ደግሞ ዛሬም ሲመጣ ደግሞ የሀገርን ህልውናን ያስቀጥላል ተብሎ ሲባል በጣም የሚያመኝ መከላከያ ሰራዊት ላይ ስለተኮሱ እስረኛ ስላስፈቱ ነው።
እዛ እሱንስ እንደው በተለይ አንድ ቪዲዮ በጣም እየዞረ በጣም የሚሰቀጥጥ ነገር አጋጥሞ ነበር እና መከላከያ ማለት ነው እየሄዱ እያለ እንደዛ ከቦ የማድረግ ነገር ሁላ ነበር።
አዎ፣ በአዋባል ላይ፣ አዋባል አካባቢ ላይ አንድ ጊዜ እንደዚህ በቦምብ ምናምን ነገር ከእንትን ሄደው በመኪና ላይ በሲኖትራክ በምናምን እያሉ እያለ ከፍታ ቦታ ላይ ጠብቀው ቦምብ ምናምን ላይ እየጣሉ ብዙ ሰው ጎድተዋል።
አዎ፣ እንደው እኔ ከዚህ ከእንትን ጋር ማያያዝ ፈልጌ ነው፣ አብዱራፊን ጭልጋ ምን ካነሱልኝ፣ በተለይ እኔ ቀደም ሲል በነበረው እስከ 2000 በነበረው ቆይታ፣ ከ2000 በፊትም ባለው በዛ አካባቢ ላይ እንግዲህ አርሶ አደሩ ከሱዳን ጋር በተያያዘ ባለው በጣም ፈታኝ ሁኔታ መሳሪያ ይዞ ጭምር ነው የሚያርሰው። እያረሰም የራሱን እየተከላከለም ነበር። በጣም በጣም ብዙ አስቸጋሪ ነገሮች ነበሩ እና አመራሩም በአንድ ወይ በሌላ መልኩ ጫናም የማሳደር ነገር ነበር። የምንጋራው በጣም ሰፊ ነው። ከሱዳን ጋር እንግዲህ የምንጋራው ቦታ በጣም በጣም ሰፊ፣ ከ700 ምናምን በላይ ኪሎ ሜትር ነው የምንጋራው እና ይሄ ችግር አለ በአንድ በኩል፣ ምንም ቢሆን የመጀመሪያውን ሰለባ የሚሆነው የምንጋራውና ይሄ ችግር አለ በአንድ በኩል፣ ምንም ቢሆን የመጀመሪያውን ሰለባ የሚሆነው እዛ አካባቢ ያለው ነው። አሁንም ከዚህ ከ TPLF ጋር በተደረገው ጦርነት ሱዳን ገብታለች። መንግስት አሁን በቅርቡ ሱዳን ሰላም ስትሆን እንነጋገርና የድንበሩን ጉዳይ እልባት እንሰጠዋለን የሚል ነገር አለና አንደኛ ምን ይመስላል የዛ አካባቢ ያለው አርሶ አደር እንዲህ በሆነበት ሁኔታ መከላከያ የሚውጣ አንድ የሰልፍ ጉዳይም ነበር። እንደውም ሰሞኑን መከላከያ ተጠራርጎ ወደ ካምፑ ይግባ ሁላ የሚባል ነገር እና አርሶ አደሩ እንዲሁም አልቻለው። መከላከያ ነው ብዙ ጊዜ እየሄደ በሄሊኮፕተር ማሳ የተደረገ የነበረው እና ያን አካባቢ ስለሚያውቁት እስኪ ትንሽ ነገር ይንገሩን እስኪ።
አዎ፣ ያ border
አለቆትም ብዬ ነው ዛሬ ከዛ አካባቢ የመጣ ሰው ተገኝቶ አብዱራፊን ጭልጋን ምን ይሄ ነፍስ ገበያ ነው ምናምን የሚባሉ ነገር ሳንጃ ብዙ እነዛን አካባቢዎች ቀደም ሲል ነው እንትን የምላቸው።
ነፍስ ገበያ፣ የዛ አካባቢ እንግዲህ እንደምታውቀው ድንበሩን እንኳን የሚያውቁ ሰዎች ታሪክ እንዲጠፋ የተደረገበት፣ አካባቢ ላይ ንትርክ ብጥብጥ ሲነግስ ደግሞ በአካባቢ ላይ ያለው ማናቸውም ነገር እንዲጠፋ የሚሆንበት ነው። ያንን አካባቢ እንግዲህ እንደምታውቁት ሰው መሬቱን ማረሻ የሆነ አቅም ቢያጣ እንኳን ቦዳውን ያለውን ነገር በሙሉ እሳት አቃጥሎ ያ አመዱ በረድ ሲል ሰሊጥ ተዘርቶ የሚበላበት ሀገር ነው። ምንም ሳይታረስ ማለት ነው። በእሳት ብቻ ለብልቦ አመዱ በቃ ሙቀቱ እሳቱ እስኪጠፋ ድረስ ብቻ ጠብቆ ሰሊጥ ተዘርቶ እንደዛ የሚበላበት፣ በአንድ ጊዜ ታርሶ የሚበላበት፣ በጣም በቀላሉ ብዙ ነገሮች የሚገኙበት ነው። ከብትም ፍየልም ማናቸውም እርባታ ቢዘራ በጣም በቀላሉ ብዙ ብዙ ነገር የሚሆንበት ቦታ ነው እና እሱ ላይ እንግዲህ ከብት በስትራቴጂ ሲነዳ ነበር። አሁን እንደ ፖለቲካው ሱዳን እንዳጠነክር የሚፈለገው ለዚህ ነው። ሱዳን ካልጠነከረች የራሷ የውስጥ ስራዋ ስለሚኖርባት ስለሚበዛባት ማንም እየሄደ ይወሸቅባታል ወይም ማንም ይጠለላል። እሱን የተላላኪነት መንፈስም አድጎ እዚህ ድረስ የመጣውም ሱዳን ራሷንም እንደዛ እንትን ልትል የቻለችበት የራሷ ሀሳቢ አይደለም ብዬ ነው የማምነው እኔ። አሁንም ከዛ አንጻር በዚህኛው ወያኔ እንደዛ እንደዛ ሲያደርግ ነበር። እዛ ጋ ማይካድራ ላይ ያን ሁሉ ጭፍጨፋ የፈጸመ ቡድን እዛ ነው ሄዶ የተጠለለው። ከዛም ደግሞ እንደገና ተጨማሪ ስልጠና እየተሰጠው የስደተኞች ካምፕ መታወቂያ እየተያዘ በሽንፋ በዛ በቋራ በኩል ላይ መጥተዋል። በነፍስ ገበያ በሽንፋ በኩል እየመጡ እስከ ቱመት ዘልቀው ያው ከፍተኛ ውጊያ እንትን ሁሉ የሚሉት ከፍተኛ ጥፋት ሲያደርሱ ሁሉ የነበሩት እነሱ ነበሩ። እነዛን ከዛ ስፖንሰር የሚያደርጋቸው ሌላም ስላለ ማለት ነው። ቅማንቱንም ቢሆን ከዛ ነበር squad ኡ እየተሰራ የሚመጣው። እዚህ ጋር በሀገራችን ላይ ያሉ አሸባሪዎች ሁሉ የተያዙ ነበሩ። እዚህ ጭልጋው ላይ አሁን ከኦነግ የኦነግ ልጆች ተገኝተዋል። እርምጃ ከተወሰደባቸው ጊዜ የኦነግ ልጆች ነበሩ ይዛን ሰዓት ማለት ነው። ከዚህኛውም እዛኛው አብረው ነው የሚሰሩት። ቤንሻንጉል ጉሙዝ ላይ ሲባል ከአማራ የሚያመፀው ከዚህ የሚያመፀው አማጺዎችን የሚመራቸው ኃይል እየሰበሰበ ወደሚፈልገው ቦታ እየወሰደ ነው ሰው የሚያስገድለው ማለት ነው። እና እንደዛ አይነት ሂደቶችን በተግባር አይተናል። ያ ድንበሩ ላይ ለገበሬው ከተተወ ከዚህ ከኢትዮጵያ ውስጥ ያለው መንግስት ለነዛ የማይሰራ ከሆነ ወይም የባንዳነት ባህሪ ያለው አመራር ከውስጥ ከጠፋ ገበሬው በቂ ነው ለሱዳን፣ ድንበሩን በደንብ ማስከበር ይችላል። ጀግና ነው፣ ያውቅበታል። እሱን ችግር የለበትም። እንደገና የድንበር ስምምነቶች ምንድን ናቸው? የቀደሙ እንደምንም ብሎ 400ም 500ም ከብት ነድቶ ወደ ሱዳን ድንበር ማስገባት ብቻ ነው። እየሮጥክ ሄደህ እያየኸው ድንበሩ ካለፈ በኋላ የሱዳን ነው ተመለስ ትባላል። ያ ማለት ምን ማለት ከዚህ ጋር ያለው ነበር እያሸሸ የነበረው ወይም ስራውን የሚሰራው እዚህ እኛ ቤት ውስጥ የነበረ ነው። እንደዛ እየተደረገ ወተት በክረምት የሚገዛው ጠፍቶ መንገድ ላይ እየተደፋ ይሄድ ነበር። ሲያዞሩ ሲያዞሩ አርፍደው በቃ ደፍቶ ትሄዳሉ። አሁን ወተት የለም፣ የወተት ዘር የለም፣ የላም ስጋ ስንት እንደሆነ ፍየል የሚያረባ የለም። በደንብ ተዘጋጅቶ በፕሮጀክት ነው ሌባ ተዘጋጅቶ ሰው ከብት እንዳያረባ፣ እንዳይለማ፣ እንዳያድግ ሲሰራ የቆየው ማለት ነው። አሁንም ገበሬን አርብቶ አደር ማናቸውም እንደ ሰላም መንሳት ማለት በኢኮኖሚ ነገ ይጎዳል። ዛሬ ላይሞት ይችላል ስታየው፣ ቀስ እያለ ግን በኢኮኖሚ እየወደቀ ተስፋው እየመነመነ ተስፋ ቢስ እየሆነ ጥላቻው እያደገ ለሆነ ጥፋት የሚነሳሳ ለጥፋት በቃ የሆነ የተቻኮለ አይነት ህዝብ ይፈጠራል ማለት ነው። እና ስለዚህ አሁንም ያ አካባቢ ላይ ማረጋጋቱ ሰላሙን አምጥቷል። አሁን ላይም እንኳ ባለፈው ላይ ያደረጉት ምንድነው? ከቅማንቱ ከምኑ ተምረው ፋኖ ነኝ የሚለው አካል መከላከያ እንዳይገባ አለ። ሄዲ ገንዳ ውሃ ላይ ትልቅ ካምፕ አለው። ከዛ ወደ ከተማ እንዳይገባ የሚል ትእዛዝ አወረዱ። እሺ ህዝብ ካለ ብሎ መከላከያ ሰራዊቱን ሰብስቦ ቁጭ አለ። ነገር ግን ለጥበቃ ብሎ በየኬላው ያሰማራቸው ልጆቹን ለመሰብሰብ ሲል ሽማግሌና የሃይማኖት አባቶች ስጡኝ ብሎ እነሱን አጅቦ ይመጣል። እነሱ እንዲያጅቡ አጃቢ ሆነው መከላከያን የሃይማኖት አባቶች አጅበው ከየቦታው ያሉትን ጭኖ እየመጣ እያለ መሀል ከተማ ላይ ሲጠጣ የዋለ ፋኖ ነኝ የሚል ሌባ ተኮሰ። ተኩሶ ሶስት መከላከያዎችን አቆሰለ ማለት ነው። ከዛ በኋላ እነዚህ ሃይማኖት አባትና ሽማግሌዎች የመታኸው እኛን ነው፣ በእኛ ታስሮ በእኛ አሜን ብሎ እኛን አክብሮ የሚመጣን መከላከያ ሰራዊት ላይ ለምን ትተኩሳለህ? ስለዚህ ይሄ ጉዳይማ ሀገራዊ ተልዕኮ የለውም፣ እኛ ፋኖ ነን ብለን የተቀበልናችሁ ውሸት ነው ማለት ነው በሚል ህዝብ ራሱ ተነሳና ስብሰባ አደረገ። ሚኒሻና የከተማ አስተዳደሩ ፖሊስ ተቀናይቶ ተጨማሪ ኃይል ካስፈለገን መከላከያ stand ባይሆን ለጊዜው ግን እኛ እንበቃለን ብሎ በዚህ ምክንያት ያንን በአንድ ቀን ጠርጎ ወደ 400 ካሮ ነው ከተማዋን ለመዝረፍ የመጣ። ገንዳ ውሃ የሚባል ወንዝ አለ ከተማዋን የሚዞር፣ እዛ ማዶ ላይ የተገኘው ማለት ነው። እና የተሰረቀበት ሁሉ ሰው እየሄደ ካሮን እየወሰደ ነበር ማለት ነው። በዛ መልኩ አጸዱ። አንዲት ነገር ሳትነካ፣ አንድ ችግር ሳይፈጠር፣ አንድ ቀን መንገድ ሳይዘጋ ሰላም ነው የሆነው ከዛኛው በመማር ማለት ነው። እዚህም የትኛውም ቦታ ላይ ስንሄድ ህዝብ ካልተባበረበት ወይም ደግሞ ህዝብ እርስ በርሱ ተፋቅሮ ተዋዶ ልዩነቱን ወደ ጎን ትቶ ለአብሮነት በአብሮነት ከቆመ እነዚህ ጥቂት ሌቦች ሊያተራምሱት አይችሉም። እኔ የምለው ውስጣችን ከተዋደድን ይሄ ግልን ቂም ሁሉ እኔ ምን አገባኝ በሚል የፉክክር መዝጊያ አይነት ካልሆነ በስተቀረ ይህን ያህል አቅም ኖሮ አይደለም። ወሬው ላይ ነው ሲወራ ሰው ይፈራል፣ ይቆማል። ጎጃም ላይ በተደጋጋሚ የማየው ተኩስ ኖሮ አይደለም። በዛ በጎንደር ላይ ደግሞ ባለው ላይ እየተተኮሰበት ይሄዳል መኪና። ብዙ መኪና በጥይት ተመቶ ጉዞ አይቆምም ነበር። እዚህ ደግሞ አንድ ጥይት ወይም እንደዛ ተደረገ አይባልም። ይሄ social media ው ላይ ይባላል። ሰው ለተኩስ አዲስ ነው። እንደዛ አይነት ልምድም የለው የመሀል አገርም ሰው ስለሆነ በዛ ምክንያት ጥቂቶች ምንም እንዴት እንደማይተኮስ የማያውቁ ሰዎች፣ ኃላፊነት የሌላቸው ሰዎች በጣም በሚያሳዝን መልኩ በወሬ መንገድ ዘግተው እየተዋለ እየተስተጓጎለ ነው ያለው። ዘረፋውም ትምህርት ቤትን እንኳን አምስት ቦምብ ፈነዳ የተባለውን የባህር ዳሩን ባለፈውን ሰምተሃል። አምስት ቦምብ ፈነዳ፣ ቢያንስ እዛ እንኳ ትምህርት ተጀመረ ወይ? ለምንድን ነው የተጀመረው? እነዚህ እንኳን ለምን መሀይም አይሆኑም ነው እኮ። በፍርሃት ነገ ወላጅ ልጁን ያስቀራል፣ ከዛ ትምህርት ቤት ይቀራል ማለት ነው። እና እዛ ላይ ያለው ነገር በሙሉ እኔ ከህዝብ ጋር ያለ ሰው የሃይማኖት አባትም ሽማግሌም መምህር ማንም ሰው በራሱ ማፍራት ያለበትን ለማፍራት ቆራጥ ሆኖ ሊነሳ ይገባዋል። ይሄ የራስ ጉዳይ ነው። ዓለም እየነደደች ባለችበት በዚህ ሰዓት ላይ ሌሎች cause effect ይኖራቸዋል፣ የራሳቸው የሚያምኑበት ምክንያት ይኖራል። እኛ ግን ያለንን ለማጥፋት በዚህ ልክ ተነስተን ልንሰራ አይገባም።
እንደው ሌላው ከዚሁ ጋር በተያያዘ ምናልባት እንግዲህ በቅርብም የመከታተል ነገር ስለሚኖር መዋቅሩ እየተቀየረ ያለ ይመስላል። ከላይ ጀምሮ እንግዲህ ከርዕሰ መስተዳድሩ ጀምሮ እስከ ታች ድረስ የሚሄድ ነገሮች ይስተዋላልና ይሄ ምናልባት የፈጠረው ለውጥ ይኖር ይሆን ወይ? በአጠቃላይ በሁነቱ ላይ በፊት የነበረው ነገር አለ። ከዛሬ 3 ወር 4 ወር በፊት ሲሰሙ የነበሩ ጉዳዮች እና Expect የሚደረጉ expectation ኦችም ሌላ ነገር ነበረ። አሁን ደግሞ የምናያቸው ነገሮች አሉ ከሞላ ጎደል። እና ምንድን ነው ይሄ መዋቅር ውስጥ በአግባቡ ጠርቷል ማለት ይቻላል?
ያ ይሄኛው እንግዲህ ምን አለ ውብዬ፣
እንደ ህዝቡ እንደ አኗኗሩ ምን ይመስላል?
ከህዝብ ነው የሚመነጨው። አሁን ከህዝብ ላይ ያለው እንዳልኳቸው የቅድም ጀምሮ ያንን ሁሉ አንዱ ላይ ነገሩን ስናነሳ ከወዳ ጀምሮ የሚሳብ ነገር አለው። ለምን ነገሩ ችግሩ ከዛ ጀምሮ የመጣ ስለሆነ ህዝቡ ነው የሀገር ባለቤት፣ ከህዝብ ነው ሰው ልጅ የሚወጣው መሪም የሚወጣው ምንም የሚለውና አሁን የሚመጡ ልጆችን ጠንካራ ሆነው በሚመጡበት ሰዓት ህዝብ ማስጠጋት መቻል አለበት። እኛ ሀገር ህዝብ ያንን ሰው ለእኔ ነው የሚያገለግል ብሎ ቢያጠፋም ካጠፋም አወርደዋለሁ ከሰራም እሸልመዋለሁ የሚለውን እሳቤ ሰው ይዞ መቀጠል አለበት። ይሄ አላስጠጋው ካል ያጠፋው ሰው በጥፋቱ ይቀጥላል፣ በወርድ የሚያስጠጋኝ የለም ስለሚል ማለት ነው። ስለዚህ እሱን አይነት ስሜት እንደገና አሁን እዚህ ጋር ያሉ ልጆች እኮ እገልሃለሁ እንድልሃለሁ እየተባሉ የሚሰሩ ልጆች አሉ። አሁን አማራ ክልል ላይ እኮ በጀግንነት ህዝባቸውን እያሻገሩ ያሉ even መድረክ ከፍቶ መምራት በጣም ትልቅ ነገር ነው። ያንን የሚያወያዩ ሰዎች እንደዚህ ምን የሚሉ ሌት ተቀን እስኪ በዚህ ይምጣ፣ እስኪ በ plane ብቻ ነው እንጂ እየሄደ ያለው እስኪ በመሬት ይሄዳታል የሚሉም አሉ፣ እኔ የምሰማቸው ማለት ነው። እንደዚህ አይነት ነገሮች ለምንድን ነው ለማን ብሎ ነው ያ ሰው እንደዛ የሚሆነው ከተባለ ለህዝብ ነው፣ ለሀገር ነው። ስለዚህ ህዝቡ ከመሪ ጎን ከመጣው ሰው ጎን በመቆም ያንን ሰው መኮትኮት ማለት ቢሳሳትም መመለስ፣ እንዳይሳሳትም መጠበቅ፣ በድፍረትም ደግሞ የያዘውን እውነት እንዲያወጣ የማበረታታት አይነት ነገር ማድረግ ካልተቻለ ይሄ መልሶ ያው በሽታው የሚውጠው ከሆነ ያን አሁን አዲስ የሚመጣውን ሰው ከዛው ህዝብ ነው የሚመጣው። በዚህ ሰዓት ላይ መቼም እዛ ጋር ሹመት ሲባል ለሆነ ለሆነ ነገር አይደለም። ይህን ነገር እታገላለሁ በቃ እኔ ራሴ በዚህ መልኩ ገብቼ ዋጋ ከፍላለሁ ብሎ የመጣን ሰው የሚከፍለውን ዋጋ ትክክለኛ ነገር እንዲሆንለት ስኬታማም እንዲሆን ያንን የመደገፍ አይነት ባህሪ ማምጣት አለብን። አሁን ያሌባው ገላለሁ እንድላለሁ ብሎ ያፈረ ይማታል። ባለፈው ያየው አይነት ቪዲዮ እንድናደርጋለን ምናምን ወይ ከኛ ሁሉ አለዛ አለዛ እንገላለን ይላል። እንገላችኋለን እያሉ እያስፈራሩ የሚሄዱትን ሰዎች እንዴት አንተ ስለሰራ ትገላለህ ብሎ ህዝብ መምጣትና ያን መጠበቅ ካልቻለ እነዛ ባለጌዎች ነውራቸውን የሚሸፍኑበት ሂደት እንደዚህ አይነት ቅጥ የለሽ ሁነት ሲፈጠር ስለሆነ የነዛ ቆሻሾች እስከ ስራቸው ተጠለው ወይም ተበጥረው እንዲወጡ እነዛ አዲስ የሚመጡ አመራሮችን ሰው ሊያበረታታ ይገባ እንጂ by itself ሰዎች መቀየራቸው ብቻ ለውጥ አያመጣም። ለውጥ ስለማያመጣልን ነው። ምክንያቱም እዛው ላይ ነው ያንኑ ህዝብ ነው የምናገለግለው፣ እዛ ውስጥ ላይ አለ። ይሄ ሁሉ ለምን መጣ ካልን ብዙ ነገር ብንል የሰው ልጅ ሲጀመር በክፉ እሳቤውና በክፉ ምኞቱ ምክንያት ነው። ምክንያቱም የማይገባውን ለማግኘት ሲል ብዙ ነገር አድርጓል። ያንን ነገር ባደረገበት ደግሞ ወይ በፍርድ ቤት ወይ በገቢዎች ወይ በየትኛውም ቦታ ላይ ብትሄዱ ይዋሻል ሰው። በሃይማኖት አስራት በኩራት አስቦ አይከፍልም። በገቢዎች ላይ ስንሄድ ግብር አይከፍልም። ያስከፈለውን ሰው እንደ ጥላት ይቆጥራል። በቦታ ላይ ገፍቶ ያጠረውን ገፍቶ የሰራውን ያስፈረሰውን ሰው አሁንም እንደ ጥላት ይቆጥራል። ይሄ ሁሉ ጥላት ያበዛው ሰውየው በራሱ ነው። የሰው ገንዘብ ተበድሮ ወይም አበድሮ በዛ ሰጣ ገባ ላይ እውነቱ ስለተፈረደበት አካኪ ዘራፍ ብሎ የተነሳ አማጺ እኮ ነው ያለው። አሁን እኮ የተሳካለት የሚገባውን የያዘ በሰውኛ በሰው ስልጣን ላይ ያለ ሰው እኮ እንደዚህ አይነት ችግር ውስጥ አይገባም። ከገባም ደግሞ ወዲያው ይደነግጣል፣ ህሊናው ይጮሃል፣ ይመለስ ነበር። አሁን እያንዳንዱ ሰው ላይ ስታይ ባህር ዳር ከተማ ላይ እኔ ባለፈው ሱቅ ጠየኩ። ሱቅ ስንት ነው? 40,000 ብር ምናምን ይባላል። ምንድን አለ እዚህ ሱቁ ላይ? ከዛስ ደግሞ የዚህ የቤቱ ባለቤት እኔ ተከራይቼዋለሁ አይደል?
40,000 የሚሉት
አንድ class በቃ አንድ የገበያ እንትን ሱቅ ለመከራየት።
ሱቅ ለመከራየት።
ከዛ ሌላው ምንድነው የገረመኝ፣ አንተ ተከራይተህ ቆይተሃል። ከዛ በኋላ ለቀኸዋል። እኔ ልከራይ ስመጣ ለቁልፍ እስከ 300,000 ብር ድረስ አምጣ። እንደዚህ አይነት ነገር ለምንድን ነው የመጣው? ይሄ ለቁልፍ ተብሎ ድለላ አይሉት ከድለላም በላይ አዲስ ህግ ነው። ለቁልፍ ሌላም ሰው ለቁልፍ ተብሎ 300,000 ብር ድረስ የሚጠየቅበትን ነገር አይቻልም።
የመንግስት ቤቶች ናቸው።
የግለሰብ ዝም ብሎ የግለሰብ በቃ አንተ ተከራይተው ነበር፣ ስትወጣ እኔ ልገባ ነኝ እዚህ ሱቅ እና እኔ ስመጣ በቃ እንደዚህ የገበያ አካባቢ ቦታ ነው።
ወሳኝ ቦታዎች ላይ ያሉ ማለት ነው። የገበያ ቦታ።
ግን 300,000 ለዛ ለቁልፍ ብሎ ቁልፉን ያልዛ ቁልፉን አልሰጥም ይላል ያ የሚወጣው ሰው ማለት ነው። እና ይህንን እንደ ባህል ተደርጎም ሰው ያን እየከፈለም ያለበትን ሁኔታ ሁሉ ሳይ መጨካከን በዝቷል። ሰበብ እየፈጠረ ነጋዴው የሚያደርገውን የምናይ ነው። ሁሉም ሰው በቻለው አቅም እንደዛ አይነት ነገር ነው። መማር ሳይሆን ወረቀት መግዛት አይነት እያልን የሄድንበት ስለሆነ አሁን ደግሞ እንዳንማር እንግዲህ ለዛ ህዝብ ሞትለታለሁ ብሎ የተነሳ ሰው ልጆቹ እንዳይማሩ መሳሪያ ሲቀስት፣ መድኃኒት እንዳያገኙ እንደዚህ ገበሬ ማዳበሪያ አጣ ብሎ ሰልፍ የጠራ ሰው ማዳበሪያ እንዳይሄድ
ይመስላል። እሱስ እንደ ማዳበሪያም ሰልፎቹ ነበሩ፣ ማዳበሪያ ያስፈልጋል የሚል በሁሉም የሀገሪቱ አካባቢዎች እንግዲህ እንደዚህ የማዳበሪያ እጥረት ነበረ። ትምህርት እንደዚህ 53% የሚል የአማራ ክልል ትምህርት ቢሮ ህዝብ ግንኙነት ኃላፊ ባለፈው ሲገልጹ ነበር። የጤና ኬላዎቹ አለ ምን አለ እና በዛ ላይ ደግሞ አሁን በውይይት ላይ የተነሳ ያለው የመልካም አስተዳደር እጦት በጣም ወገቡን እንደሰበረው ህዝቡ በጣም እየተማረረ ልታገለግሉን አልቻላችሁ ይላልና እንደው ምንድን ነው የሚመስለው እስኪ እነዚህ ነገሮች?
የመልካም አሁን በቃ የመልካም አስተዳደሩም ሆን ተብሎ ነው። በቃ አሁን ባለፈው ገቢዎች ጋር እዛ መተማ ላይ ሄደን ነበረ። እዚህ ጋር ገምቶ የላከ የመኪና እንትን ነበር። እዛ ይከፈል ሲባል እኛ በራሳችን ነው የምንገምት አሉ። እሺ ክፈሉ ተባሉና ደግሞ ሲባሉ ወይ የሚፈልጉትን በግልጽ እንትን አይሉ፣ በራሳቸው ገመቱ፣ ተቀበሉ። ከተቀበሉ በኋላ ደግሞ ሰውየው ካዘጋው 5 ዓመት በፊት ያዘጋውን የቫት ምናምን ፍቃድ አይ በቫት ነው ደግሞ የምንሰራ ብለው ደግሞ ሰውየውን ያዙት። እንዴ አዘግቼው የለ። ይህን ሁሉ ችግር የፈጠረው መልካም አስተዳደር ነው። በምንም አይነት ጥያቄ አለም። እንዳልኩ የቅድም እነዛ ብሶቶች ይሰበሰባሉ። ይህን ሁሉ እኮ ያመጣው አሁን መንግስትን እኮ የበለው ወይም መንግስት እንደዚህ የሚነቀንቀው ወይም የሚበጠብጠው እኮ እዛው ቤቱ ያለው ወይም ያችን ሽፋን አድርጎ ነው። እኔ ምን ያህል አሰቃየሁት፣ እኔ ምን ያክል አሸውትኝ፣ እንደዛ ነው እንጂ ምን ያህል satisfied እንዲሆን ያ ሰው እንዴት አድርጌ ላስደስተው። ይሄ መታዘዝ እኮ መታደል ነው። በሙያ እኮ ማገልገል እንደዚህ እንዴ በጣም ብዙ ነገር እኮ ነው። በእንትን ሁሉ የሕክምና ባለሙያ ላይ ምን ምን ስራ እንደሚሰራ፣ በትምህርት ባለሙያ ላይ ያለውን እንደዚህ አሁን ያለው የመሬት ጉዳይ በቃ የመጀመሪያው የበሰበሰው ጉዳይ መሬት ላይ ያለ ነገር ነው። የመሬትና ከዛ ገቢዎችና ንግድና ፍቃድ ጋር ከዛ እንደ ፌዴራልም ደግሞ ሲታይ እነዚህ ከገቢ ጋር ተያይዘው አስመጭና ላኪነት ላይ ያለው የሚያውቀውና ቦታው ላይ ያለ ያ ነው። ከ hard currency ላይ አሁን የዶላርን ምናምን ሁሉ ስታየው በዚህኛው ጋር ያ እንዲጠፋ በዛኛው እንደዛ እንዲሆን እየተባለ ገፈቱን የሚቀምሰው ህዝብ ደግሞ ቢያንስ በመንገዱ ላይ እንኳ በሰላም ደግሞ እንዳይሄድ መደረጉ ነው አሁን የሚነደን እንጂ ያንማ የቤት ስራ አለበት መንግስት። መንግስት መስራት ያለበት አሁን ይሄ digitalized መሆኑ ምናልባት ያንን እንኳ ተቋቁሞ ለመሄድም አቅም ይጠይቃል። ያን የማሰልጠንም ብዙ ወጪ ቢጠይቅም ዲጂታል መሆኑ ይሄ ብዙ ሰው ይገላግላል ብለን ነው ምናምነው። አሁን ይሄ ከትራፊክ ቅጣት የሚሆን ከምንም ላይ ሊያስቀጡ የሚችሉ ህጎችን አለማሳየት። አሁን ደግሞ በሚዲያ ላይ እንግዲህ አዲስ ምንጭ ምን መስራት አለባት ብዬ የማስበው አንዱ በእኔ proposal ህግን የማሳወቅ ነው። ህዝብ ህግን የማወቅ ያለውን የጻፈው እንጂ ምን አገባኝ ብዬ ተቀጥቼ የምሄድበት ሁኔታ አለ። የመሬት አዋጆች፣ የምን የሊዝ ህጎች፣ የውርሶች፣ የወንጀል ህጎች እነዚህ ቀድሞ ሰዎች እንዲያውቋቸው ነው መደረግ ያለባቸው። ቃለ እግዚአብሔርም የፈጣሪ ቃልንም ደግሞ ህጎች በሰዎች ልብ ውስጥ ተቀምጠው ሰዎች ሳይሳሳቱ እንዲጠበቁ፣ እንዲድኑ፣ እንዲተርፉ እንጂ ካጠፉ በኋላ እንዲቀጡ አይደለም ህግ የተሰራው። ሰዎች ሰዎችን አስሮ አሁን የኛ እስር ቤት ላይ አሁን አንድ ሰው ከታሰረ እንዴት አይነት ስቃይ እንደሆነ እንግዲህ የምታውቁት ነው። በተለይ እነዚህ አነስተኛ የወረዳ የቀበሌ ምናምን እስር ቤቶች ላይ ብዙ አይነት ነገሮች አሉ። እዛ ውስጥ ገብቶ ሰውየው እውነትን ክዶ በቃ ተደጋጋሚ መታሰር ምንም ለውጥ የማያመጣ ምናምን ነገር እያደረጉ የሚያወጡበት
የመማረር እንደ ሁለት እንትን ሁለት ጊዜ ይጠቀሙበታል ይባላል እና አንደኛው ያው ጉዳት መፈጸም ሰዎች ሁሉ እንዲገደሉ ይደረጋል ወይ እንዲጠፉ ይደረጋል ወይ ይደረግና መልሶ እንደገና አልቃሽ ሆኖ የሚመጣሉ ይባላል። በተለይ አሁን ከቅርብ ጊዜ ወዲህ እያየን ያለናቸው ነገሮች አሉ። በተለይ አማራ ክልል ላይ የተከሰተው ነገር ብዙ ነገሮችን አይናችን እንድንገልጥ አድርጓል። አሁን ወለጋ ላይ የሚገደል አማራ የለም፣ እንደዛ የሚባል ነገር የለም። ብዙ ብዙ ነገሮች የሉም። ጭራሽ እንደገና በቅርብ ጊዜ ደግሞ አልሆን ሲል እንደገና ትንኮሳዎች ሁሉ ተፈጽሟል። አፋን ኦሮሞ የሚናገሩትን ሄዶ የመግደል ነገር ከአንዴም ሁለቴ እንደዛ ነገር አጋጥሟል እና ይሄ ደባ ያው ፖለቲከኞች ናቸው ጥቂት በጣት የሚቆጠሩ እየተጠቃቀሱ የሚያደርጉት ነገር ነው እና እንደው እሱን የሚመለከቱ ስለነበረ የተወሰነ ነገር ብለውበት የመጨረሻ ጥያቄ ይኖረኛል። ወደዛ እንሄዳለን።
አዎ፣ አይ ቅድም ያልኩ ምንድን ነው squad አሁን ሀገራዊ ጥላቻን በዓለም ላይ ያለው በነገራችን ላይ አካሄዶች፣ አሰራሮች፣ እነዚህ ሀገር አጥፊዎች፣ ሀገር አፍራሾች፣ እነዚህ የህግ ባለቤትንን እኛ ነን ፊት አውራሪ የሚሉ ሰዎች በሙሉ ነውረኞች ያንን ነውራቸውን መሸፈኛውንም ምን ማላቸውን ሁሉ አዘጋጅተው ነው የሚመጡት እና እዚህ ሀገር ላይ ያሉ ለሽብር የተመለመሉ ሰዎች በሙሉ በተመሳሳይ squad በተመሳሳይ አካሄድ ነው የሚሄዱ። ኢንቨስተራቸው ምናቸውም አንድ አይነት ነው። አሁን እዛ ጋር የሆነ ቦታ ላይ ሲደምቅ የሆነ ቦታ ጸጥ ይላል። እነሱ ያን ነገር ስለሚመሩት ይሄን ማወቅ ነው። ከዛ በተጨማሪ እነዚህ የገቡ ልጆች ደግሞ መጀመሪያ የትምህርት እድል ተብለው ውጭ ሀገር ልትሄዱ ተብለው ወይ እንደዛ እየተባሉ ነው፣ ወይም ከስደተኞች ካምፕ ነው የሚመለመሉት። እነዚህ በተለያየ ቦታ ላይ ሀገራቸውን እየገደሉ እንዲሞቱ የታዘዘባቸው ልጆች እነሱን ራሱ ነጻ የማውጣት ስራ መስራት ይኖርብናል ብዬ ነው የማምነው። ምክንያቱም መሪዎች ተዋቸው፣ እነሱ አላቸው እንዳልኩ፣ መሀል ላይ ያሉት ግን ሂድ ተሰለፍ፣ ሂድ ምታ፣ ሂድ እንዲህ አድርግ እየተባሉ የሚታዘዙት ወደፊትም ወደኋላ መውጫ አጥተው በጣም በጭንቅ ላይ ያሉ ናቸው። ብዙ ቦታዎች ላይ እኔ ሳይ ብዙ ሰዎች ይመታሉ። እንደዚህ ሀሳብ የሚሰጡ ሰዎች እንደው አንድ አይነት መሆኑን የምታየው ከወያኔ ጓ ስትመጣ ማን የምትባለው ቦታ ናት እች አራት መስቀለኛ መንገዷ ወልዲያ አጠገብ ያለችው ማለት ነው። እሷ ቦታ ላይ ከመጡ በኋላ አዝመራ እያጨዱ ምናምን ምናምን ሲሄዱ ለምንድነው እንደዚህ የምናደርገው የሚሉ ሰዎች ሰብስበው ሰብስበው እነሱንም ገለው ሌሎችም በዛ ሾክ እንዲያደርጉና እንዲታዘዙ የተደረጉበት ታሪክ አለ። ከ200 በላይ ሰዎች ነው ተገደሉ የሚል መረጃ የነበረ በወቅቱ ማለት ነው። እና እዚህም ጋር አንድ ሰው እምቢ ሲል በቃ ይመታል። በሶማሌ ክልል ላይ ሄዶ ለትምህርት ነው ያሉት። ሳውዲ ሄደ የቁርአን ምናምን እንደዚህ ትሆናለህ አሉኝ ነው የሚል አንዱ ያለ ሸባብ የተማረከ ልጅ ሲናገር። ከዛ በኋላ ከቦታ እየራኩ ሲሄድ የእነሱም ጸባይ እየተቀየረ ሄደ ይላል። በቃ ማንገራገር እባክህ ትሄዳለህ ትሄዳለህ እያሉ እያንገራገሩ በቃ ወሰዱኝ፣ የሚፈልጉበት ቦታ ወሰዱ። ከዛ በኋላ እኔ ምንም ማድረግ አልችልም፣ መናገር ሁሉ አይችልም በቃ። እና እንደዛ እየሆነ እያለ ሲመጣ አጋጣሚ ሳይል ተኩስ ምን ሳል ድንገት ተያዙና ተማረኩ። በአልሸባብ በዚህ ገብቶ የነበረው ጊዜ ማለት ነው። እና የምናየው ምንድን ነው? ልጆች በዛ መልኩ ተታለው ይሄዱ፣ ተቀስቅሰው አማላይ ነገር ተነግሯቸው ይሄዱ፣ ተጠልፈው ይሄዱ፣ ምን ያሉ ብዙ ልጆች አሉ። ከስደተኞች ካምፕ ላይ ያሉ ሰዎች እኮ በነፃነት እንዳይንቀሳቀሱ የሚባሉት ያ እነሱን ባሰራው ህልውናቸው ሞታቸውን መዳናቸውን በዛ ሰው ሲሞቱም ይኸው ሞቱ ራብ ብሎ ፎቷቸውን ይሸጣል። ሲኖሩም ደግሞ እሱ ያላቸውን ነገር ተልኮ እንዲፈጽሙለት የሚደረግ ነው። እነ መስከረም አበራ እዚህ ደብረ ብርሃን ላይ የነበረው ላይ የሚመለምሉበት የነበረውን አይተናል። ይሄ እንግዲህ ከሆነ በኋላ ነው። እኛ ከሆነ በኋላ እንኳን አለመማራችን ነዶኝ ነው አሁን የደገምኩት እንጂ ሰው ቀድሞ መረጃ አግኝቶ ቀድሞ በስሚ ስሚ እንዲህም ሊሆን ይችላል ብሎ ከታሪክ ተምሮ ሰው ራሱን ይጠብቅ ነበር። እኛ ከራሳችን ላይ ከደረሰብን መከራ መማር አልቻልንምና ልንማር ይገባል። እዛ ተቀምጦ እዚህ አዲስ አበባ የቀን ስራ የሚሰራውን አማራ የሆነ ሁሉ ለእኔ ይሰራል ብሎ የቀን ስራ ሰርቶ እንዳይበላ ማድረግ፣ በሽታውን መበከል፣ እዚህ ላለው ለድሃው ሰርቶ ለሚያድረው ልጅ ሁሉ መበከልና እነሱ ሁሉ እንዲታሰሩ ማድረግ ይሄ ነው ወይስ ነፃ አውጪ? እና እኔ ከቻል እንደነዛ አይነት ስሜት ያላቸውን እንትኖች በምንችለው አቅም ከቻል እርምጃ መውሰድ እነዛን ሰዎች ወይም አለመቀበል፣ እርምጃ ሲባል ወይም መምታት ወይ ምናምን አለም። እነዚህም በመተው፣ እነዚህም ባለማዳመጥ፣ እነዚህም በማግለል ብቻ የሚጠፉ ናቸው እስከ በሽታቸው ማለት ልክ እንደ ኮሮና አፍን ሸፍኖ እጅንም በጓንት እንደምንለው በሽታቸው እንዳይበክለን ከወንድማችን ጋር፣ ከሀገራችን ጋር፣ ከሕዝባችን ጋር በየትኛውም ላይ አክሳሪ በሆነ ነገር ላይ ጠፍተን እንዳንጠፋ
በጣም ከልብ ነው የማመሰግነው። እንደ የመጨረሻ ጥያቄ ዛሬ በነገራችን ላይ ጉባለች ኢትዮጵያ ለማስተዋወቅ ነው ይዤ የመጣሁት እንጂ ይህን ሁሉ የምናገራለን ብዬ አላሰብኩም። ግን ከተገናኘን እንዳው ትንሽ እንደ የሆድ የሆዳችን እናውጋ በሚል እንደው አጠቃላይ ምስል እንዲሰጡንም እንግዲህ ማን ይናገር የነበረ ስለተባባልን ነው እና የመጨረሻ ሀሳብ እንዲሰጡ የፈለጉት የተለያዩ ሚዲያዎችን ይከታተላሉ በጣም እና እርስዎም አንድ የዩቲዩብ እንትን ነበሩት ያስተላልፉ ነበር። አሁን እንኳን ተወት ያደረጉት ይመስለኛል። በዚህ ላይ የማጠቃለያ ሀሳቦትን ይስጡና እንደ ሚዲያንም በተመለከተ እንዴት ነው መታየት ያለበት? ሚዲያ መቼስ ያስተምራል፣ መረጃ ይሰጣል፣ ያስተምራል፣ ማህበረሰብ ይቀርጻል እና ከዛ አኳያ ምን ታዘቡ ሚዲያዎች አካባቢ የሚለውን እንደው በትዝብቶት እንለያይ።
እሺ እንግዲህ አመሰግናለሁ። ለማንኛውም ሚዲያ እንግዲህ ከባለሚዲያዎች ብጀምር ባለሚዲያዎች ትልቅነትን በማሰብ ይሁን ትልቅነትን፣ አስተማሪነትን ለማዳን፣ ለመጥቀም፣ ለማንቃት፣ ሰዎችን ለመቀስቀስ፣ ተጠቃሚ ለማድረግና በ positive እንትኑ በቃ የሆነ ሰዎችን ዘመኑ ከሚበጀው ቴክኖሎጂ ጋር በማድረስ ሰዎች በቻሉት አቅም ራሳቸውን ነቅተው እንዲጠብቁ፣ እንዲጠቀሙ፣ እንዲጠቃቀሙ የሚያስችሉ ዘገባዎች ላይ ትኩረት መስጠት፣ አስተዋይ መሆን፣ አንድን ነገር ከምንናገረው ይልቅ ባንናገረው የሚጠቅም ከሆነ አለመናገር፣ ተናግረነው ደግሞ የሚመጣውንም ጥፋት እንደዚሁ ጥቅሙን ላይ እንደምንመሰጋገን ሁሉ ጥፋት ቢመጣም ደግሞ መጠየቅ፣ ይህንን ሁሉ የኃላፊነት ስሜት በኃላፊነት በተሞላበት ስሜት ዘገባዎችን ያሟላ እንዲሆን ሚዲያዎች ሁሉ ይህንን አይነት ባህሪ ቢላበሱ፣ በኃላፊነት ስሜት እኔ ብሆን እኔ ልጅ ላይ እንዳይሆን ምናምን ነገ እንዲሁ መመስገንን እንጂ መወቀስን መረገምን የማያመጡ ስራዎችን ለመስራት ባለሚዲያዎች በሙሉ ሊተጉ ሊያስቡ ይገባል እላለሁ በግሌ። Audience ኡ ወይም ደግሞ አድማጭ ተመልካች ደግሞ መርጦ መጠቀም፣ የተገኘ ሁሉ አይበላም፣ የታየ ሁሉ የተገኘ ሁሉ አይበላም። እንዴ ለእኔ ምን ያስፈልገኛል?
በእድሜ ባለሁበት ጠዋት ሲሆን ጠዋት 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 ሲሆን መዝሙር አለ፣ ልክ የጸሎት እንትኖች አሉ። ማታ ሲሆን ደግሞ እንደዚህ ሊሆን ይችላል። ስለዚህ በሆነ ወቅት ላይ ሊያስፈልገን የሚችለውን አይነት እንጂ ሁልጊዜ መጥፎ ነገር ሰው ራሱን ከመገበ፣ ትልቁን አእምሮውን፣ ቀልቡን፣ ሕሊናውን በመጥፎ ካቆሸሸ ያ ሰው ሰማያዊም ምድራዊ ሕይወቱ ሊበላሽበት ስለሚችል መርጦ በመስማት የተሳሳተ ጋዜጠኛ ወይ ባለሚዲያ እንኳ ቢሆን መመለስ ሁሉ ስለሚያስችል፣ ትልቅነትም ማለት አድማጭ ተመልካች ትልቅ ሆኖ ነገሮችን እየለካ ይሄን ከምን አንጻር፣ ይሄን እንዴት፣ ለማን፣ በምን የሚሉ ነገሮችን በማድረግ በጣም በጥንቃቄ ሊያደምጥ ይገባል። በተለይ አንዱ ቢያጠፋ ከሆነ ሁለታችንም አጥፍተ ነው። Audience ኡም ጋዜጠኛውም ላይ ነገሮች በሁለቱም ላይ በጥፋት ስለሄዱ እንጂ እኮ አንዱ አንዱን guide ያደርገው ነበር። ጋዜጠኛው ወይም ሚዲያ ላይ ያለው በሙሉ በኃላፊነት ቢናገር ህዝቡን ወደ ጥሩ ማምጣት ይችላል። ወይም ህዝብ ወይም አድማጭ ተመልካቹ ደግሞ መጥፎውን ባይሰማ ጥሩ ወደ መስራት ሰውን መመለስ ይችል ነበር። ስለዚህ ሁልጊዜም እንደዚህ አይነት የገዥነት፣ የአሸናፊነት፣ የትልቅነት፣ የለኪነት፣ የአስተካካይነት እንጂ ሰዎች እንደው በሰበሩት አብረን ባንሄድ ላለው ትልቅነታችንን
በጣም በጣም በእውነት በጣም ከልብ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
እግዚአብሔር ያክብርልኝ እላለሁኝ። ክቡራና ክቡራት የአዲስ ምንጭ ቤተሰቦች፣ የሀቅና ሳቅም እኮ ልል እኮ ይከጅለኛል አንዳንድ ጊዜ ከአቤ የአቤም እየመጣ እንግዲህ ያው አንድ ቤተሰብ ነን። ሰላማችሁ ይብዛ። ይህ የተወዳጅ እንግዳ